أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم: بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. Quranic Reflection Part 29፣ ቁርአናዊ አስተምህሮት ክፍል 29 ደርሰናል። ፈሊላሂ ልሐምድ። ኢንሻአላህ ስብሓነሁ ወተዓላ በቅድሚያ ዛሬ በጣም ከምወዳቸው ሱራዎች መካከል አንዱ ሱረቱ አልኢንሽራህ ነው። ሱረቱ አልኢንሽራህ ስለ መልእክተኛው ዓለይሂ ሰላቱ ወሰላም የምታወራ ሱራ ናት። ለሱረቱል አልኢንሽራህ ልዩ የሆነ ፍቅርና ክብር አለኝ። ከዚህ በፊት የምታስታውሱ ከሆነ ለነቢዩ ዓለይሂ ሰላቱ ወሰላም ካሰተን እሳቸውን የተመለከተ ሁለት ሱራዎችን አብራርተን ነበር። አንደኛው ሱራ ምን ነበር? ሱረቱል ከውሰር እና አንደኛውስ ሱረቱል ከውሰር እና ሱረቱል አለቅ። በጣም አጭር ሱራ፣ እጅግ በጣም አጭር ሱራ። ሱረቱል አስር ላ ከውሰር አለን። አንድ ከውሰር ወስተግፊርሁ ሱረቱ ነስር ኢዛ ጃአ ነስሩላሂ ወልፈትህ። ቀጥታ ለመልእክተኛው ዓለይሂ ሰላቱ ወሰላም ነው መልእክቱ። ሁለት አጫጭር ሱራዎችን አይተናል፣ ሱረቱል ከውሰርና ሱረቱል ነስር። ዛሬ ሱረቱል አልኢንሽራህ ነው የምንመለከተው፣ 94ኛው የቁርአን ምዕራፍ፣ 94ኛው የቁርአን ምዕራፍ። ሁለት ሱራዎች በተከታታይ ይመጣሉ። ሱረቱ ነሽርና ሱረቱ ዱሓ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ብቻና ብቻ ነው የሚያወሩት። ስለ ነብዩ ዓለይሂ ሰላቱ ወሰላም ነው የሚያወሩ። ጥሩ introduction፣ የዚህ ትምህርት መግቢያችን ሱረቱል አልኢንሽራህ it is a very short surah፣ በጣም አጭር ሱራ ነው፣ but it has a very profound meaning። ግን ወላሂ ثم ወላሂ እጅግ በጣም የሚደንቅ የሆነ ጥበብን በውስጡ ያቀፈ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ክብር ከፍ ያለበት፣ አላህ መልእክተኛውን ሰለዋቱ ረቢ ወሰላሙ ዐለይሂ ያከበረበት ትልቅ ሱራ ነው ሱረቱል አልኢንሽራህ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁን ሱረቱ ነሽርና ሱረቱ ዱሓን አንድ ላይ ነበረ የሚቀራቸው። በሌላ አባባል ቢስሚላህ ሳይጨምር ሱረቱ አልኢንሽራህና ሱረቱ ዱሓን ቢስሚላህ ሳይጨምር ሁለቱንም በአንድ እንደ አንድ ሱራ አድርጎ ይቀራቸው ነበረ። ለምን? በጣም በመልእክት በተመሳሳይነት ስላላቸው። ሱረቱል ኢንሽራህም ሱረቱ ዱሓም ስለ ነብዩ ዓለይሂ ሰላቱ ወሰላም ታላቅነት፣ አላህ ለነብዩ ያለላቸውን ውለታ ስለሚያወራ ሁለቱንም ሱራ ያለ ቢስሚላህ ቀጥታ ነበር የሚቀራው። በሌላ አባባል ምን ማለት ፈልጌ ነው? ሱረቱል ኢንሽራህን አንድ ሰው ሲጨርስ ሱረቱ ዱሓ ቢስሚላህ ራህማን ራሂም ወዱሃ ብሎ ነው የሚጀምረው። ግን ቢስሚላህን አይጨምርበትም ነበር። ለምን? ሁለቱ ሱራዎች እንደ አንድ ሱራ ነበር የሚቆጥራቸው። ምክንያቱም ሁለቱም ስለ ነብዩ ዓለይሂ ሰላቱ ወሰላም የሚያወሩ ሱራዎች በመሆናቸው። እንደተለመደው በሱራዎች መካከል ያለውን ትስስር እንጀምራለን። ሱረቱ ኢንሽራህ አልኢንሽራህ ምዕራፍ 94 ነው። ሱረቱ ዱሓ ምዕራፍ 93 ነው። በሁለቱ ሱራዎች መካከል ያለውን ትስስር በቅድሚያ እንቃኝ። የመጀመሪያው ሁለቱም both are describing the favors given to the messenger of Allah sallallahu alaihi wasallam። ሁለቱም ሱራዎች ማለትም ሱረቱል ኢንሽራህም ሱረቱ ዱሓም የሚያወሩት ስለ መልእክተኛው ዓለይሂ ሰላቱ ወሰላም ስለተሰጣቸው ስጦታ ነው የሚያወራው። ስለተሰጣቸው ስጦታ ምን አይነት ስጦታ ነው የተሰጣቸው? ለምሳሌ ሱረቱል አልኢንሽራህ ምዕራፍ 94 ቁጥር 1 ላይ ምን ይላል? አለም ነሽራህ ለከ ሰድረክ፣ አለም ነሽራህ ለከ ሰድረክ፣ ለአንተ ልቦናህን አልከፈትንልህም እንዴ ይላቸዋል አላሁ ዐዘ ወጀል። ለከ የተባለው መልእክተኛው ዓለይሂ ሰላቱ ወሰላም ነው፣ ስጦታ ነው። አለም ነሽራህ ለከ ሰድረክ፣ አለም ነሽራህ ለከ ሰድረክ፣ ልብህን ለአንተ ከፍቼልሃለሁኛ። ምንድነው? ምን ማለት ነው? ልብህን ለአንተ አልከፈትንም ምን ማለት? አለም ነሽራህ ለከ ሰድረክ በኋላ ላይ እንመጣበታለን። ግን ስጦታ ነው። ሱረቱ ዱሓም ስለ ነብዩ ሰለላሁ ዐለይሂ ወሰለም ስለተሰጣቸው ስጦታ ነው የሚያወሳው።
ለምሳሌ ምን አይነት ስጦታዎችን አላህ ሰጥቷቸዋል? ስለሰጣቸው ስጦታ ሲነግረን አላሁ ስብሓነሁ ወተዓላ ምን ይላል? ለምሳሌ ወወጀደከ በእርግጥ አንተን አግኝቶሃል ይላል። አንተን በእርግጥ አግኝቶሃል። ስለዋለላቸው ውለታ ሲነግራቸው በእርግጥ አንተን አግኝቶሃል። ወወጀደከ ዳለን፣ ለምሳሌ መንገድን የምትፈልግ ሆነ ሳለ መርቶሃል ይላቸዋል። ወወጀደከ ዳለን ፈሃዳ፣ አንተ መንገድን በጣም የምትፈልግ ነበር፣ ከዛ መንገድን መርተናሃል አለ። ሌላው ለምሳሌ አለም የጅዲከ የቲመን ፈአዋ፣ አንተ የቲም ሆነ አላግኝቶ አላስጠጋህምን? ውለታ ነው አይደለም? ውለታ ነው። ሱረቱ ዱሓም ስለ ነቢ ስ ሰለም ስለተዋለላቸው ውለታ ነው የሚያወራው። ሱረቱል አልኢንሽራሕም ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك፣ ለነቢዩ ስ ሰለም ስለተዋለላቸው ውለታ ነው የሚያወራው። መልካም። ሁለቱም ለነቢዩ ስ ሰለም ስለተሰጣቸው ምንድን ነው የሚያወራው? ውለታ ወይም ስጦታ። አንደኛው ግንኙነታቸው። ሁለተኛው ትስስራቸው both are ended by imperative። ሁለቱም ሱራዎች ሲያልቁ በትዕዛዝ ነው የሚያልቁት። ሁለቱም ሱራዎች فإذا فرغت فانصب وإلى ربك فارغب። ስራህን ስታጠናቅቅ፣ ስትጨርስ፣ የዳዕዋ ስራህን በምታጠናቅቅበት ጊዜ በሌሊቱ ክፍለ ጊዜ ጌታህን አመስግነው፣ ወደ ጌታ ተቃረብ፣ ለእርሱ ስገድ፣ ወደ አላህ ተቃረብ በማለት አላህ ትእዛዝ ይሰጣቸዋል። Imperative ነው፣ ትእዛዝ ነው። فإذا فرغت فانصب وإلى ربك فارغب። ጥሩ፣ ሱረቱ ዱሓንን ተመልከቱ። ምዕራፍ 93 ቁጥር 11 የመጨረሻው አንቀጽ ምን ይላል? وأما بنعمة ربك فحدث። ጌታ ለአንተ በርካታ ውለታዎች ውሎልሃል። የማይቆጠሩ ስፍር ቁጥር የሌላቸው በርካታ ውለታዎችን ለአንተ ጌታ ውሎልሃልና ስለዚህም የተሰጠህን ውለታ ለሌሎች ምን አድርገው ግለጽላቸው በማለት አላህ ለነቢ ስ ሰለም ትእዛዝ ይሰጣቸዋል። ምን አይነት ውለታ ነው የተሰጣቸው? በኋላ ላይ እንመጣበታለን ኢንሻአላህ ሱብሓነሁ ወተዓላ። ይሄ ሁለተኛው ትስስራቸው ነው። ሶስተኛ፣ ሁለቱም ሱራዎች ስለ ኃላፊ ጊዜ ነው የሚያወሩት። Both are past tense፣ ስለ ኃላፊ ጊዜ ነው የሚያወሩት። ألم نشرح لك صدرك፣ ያንተን ልቦና አልከፈትንልህምን? ልቦናን ለአንተ አልከፈትንልህምን? ያለፈ ጊዜ ነው። ووجدك ضالا فهدى፣ አንተ በጣም መንገድ የምትፈልግ ሆነህ ሳለ አልመራንህምን? ሁለቱ ምንድን ነው? ኃላፊ ጊዜ ነው። ስለ ኃላፊ ጊዜ ነው ሁለቱም የሚያወራው። እንዲህ ሆነ ሳለህ እንዲህ አላደረግንልህምን? ስላለፈ ጊዜ ነው አላህ እያወሳላቸዋለሁ። አራተኛ፣ ሱረቱ ዱሓ ምዕራፍ 93 ቁጥር 11 ላይ አላሁ ስብሓነሁ ወተዓላ ትእዛዝ ሰጥቷቸዋል። Imperative ነው ብያለሁ። ትእዛዝ ተሰጥቷል። ምን አይነት ትእዛዝ? وأما بنعمة ربك فحدث፣ ጌታህ ለአንተ የዋለልህን ጸጋ ለሌሎች ምን አድርግ? ግለጽ። ከተዋለላቸው ለነቢዩ ስ ሰለም ድንቅ ውለታዎች መካከል አንዱ ምንድን ነው? ቀጥሎ ያለው ሱራ ነው የሚነግረው። ألم نشرح لك صدرك፣ ለአንተ ልቦናህን ለአንተ ብቻ እንደዚህ አይነት መክፈትን ከፍተን የማናውቀውን ልብህን ለአንተ አልከፈትንልህም እንዴ ይላቸዋል። አሁንም ይሄ ልብ መክፈት ምን ማለት ነው? በኋላ ላይ እንመጣበታለን። እውነትም ألم نشرح لك صدرك፣ እንደዚህ አይነት ልብ መክፈትን አላህ ለማንም በዚህ ምድር ላይ ለማንም ሰው አድርጎ አያውቅም إلا رسول الله صلى الله عليه وسلم። ጥሩ። አምስተኛ፣ their rhythm is almost the same። Rhythm ኣቸውን ስንመለከት፣ rhythm ማለት መርጊያቸውን ስንመለከት አንድ አይነት ነው። ለምሳሌ ألم نشرح لك صدرك ووضعنا عنك وزرك والضحى والليل إذا سجى ما ودعك ربك ما ودعك ربك ألم نشرح لك ووضعنا عنك وزرك። Rhythm ኣቸው አንድ አይነት ነው። ግልጽ ነኝ አባባሌ? ተግባብተናል። ከሴቶቹ ጋር በጣም የተግባባን ይመስላል፣ ከወንዶቹ ጋር ግን የተግባባን አይመስልም። Rhythm ኣቸው መጨረሻ ላይ አንድ አይነት ነው። ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك والضحى والليل إذا سجى ما ودعك ربك ألم نشرح لك صدرك። ተግባብተናል። Rhythm ኣቸው የሁለቱም ሱራዎች ተመሳሳይ ይዘት አላቸው። ስድስተኛ፣ ሁለቱም both are question format፣ ሁለቱም አረፍተ ነገሮች ጥያቄያዊ ናቸው። ألم نشرح لك صدرك፣ ልቦናህን አላህ ላንተ አልከፈተልህምን? ووضعنا عنك وزرك الذي أنقض ظهرك ጥያቄ ነው። እንዲህ አላደረገልህም፣ እንዲህ ውለታ አልዋለልህም። ألم يجدك يتيما فآوى ووجدك ضالا فهدى። ሁለቱ ምንድን ነው? አረፍተ ነገሮች በጥያቄ ነው ውስጣቸው ጥያቄ format አላቸው። ለነቢ ስ ሰለም በጥያቄ ነው። ለምንድን ነው በጥያቄ ያደረገው? በኋላ ላይ እንመጣበታለን። ብዙ በኋላ ላይ የምንመጣበት ነገር እንዳስቀመጥኩኝ ተስፋ አደርጋለሁ። በኋላ እንመልሳለን ኢንሻአላህ። የመጨረሻው ሰባተኛው ግንኙነታቸው ሱረቱል አልኢንሽራህ فإن مع العسر يسرا፣ ከችግር በኋላ ምቾት አለ ብሎ ነግሯቸዋል ለነቢ ስ ሰለም። ብዙ መከራ ውስጥና ችግር ውስጥ እየገባ ነው ያ ረሱሉላህ ሰለዋቱ ረቢ ወሰላሙ ዐለይሂ። ሆኖም ግን እነዚህ ነገሮች በጣም ቀላል ናቸው። They are very simple, very easy፣ ቀላል ናቸው፣ ነገሮች ያልፋሉ እያለ አላህ ነብዩን ያጽናናቸዋል ዓለይሂ ሰላቱ ወሰላም። ሱረቱ አልኢንሽራህ ላይ እዚህ ምድር ላይ ሳለ በዳዕዋ ምክንያት ለሚደርስብህ ማንኛውም አደጋ፣ ማንኛውም እንግልት ቀላል ነው፣ ቀላል ነው፣ የሚያልፍ ነገር ነው። ምክንያቱም በኋላ ላይ ምን ይመጣል? ኢዛ ጃ ነስሩላሂ ወልፈትሕ ይመጣል። ስለዚህ ለጥቂት ጊዜ ነው ብትቸገር። ስለዚህ ሱረቱል አልኢንሽራህ ላይ ግድ የለም፣ እዚህ ምድር ላይ ስትኖር የሚገጥም ችግር ቀላል ነው እያለ እየነገራቸው። ሱረቱ ዱሓ ላይ ደግሞ ምዕራፍ 93 ቁጥር 4 ላይ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ የሚቀጥለው እኮ ዓለም በተለይ ላንተ ከምንም ነገር የተሻለው ማለት በሚቀጥለው ዓለም እኔ ላንተ ያዘጋጀውልህ ነገር ነው ይላቸዋል። ሱብሓነከ ያ ረብ። ስለዚህ ሱረቱ ዱሓ ለነቢ ስ ሰለም በሚቀጥለው ዓለም የተዘጋጀው ነገር የተሻለ መሆኑን ሲናገር፣ ሱረቱል አልኢንሽራህ ደግሞ ነቢዩ ስ ሰለም በዚህ ምድር ላይ የሚገጥማቸው ማንኛውም ፈተናና ችግር ቀላል መሆኑን ይነግራቸዋል። ስለዚህ በዚህ ምድር ላይ የሚገጥም ችግር ቀላል ነው፣ በሚቀጥለው ዓለም ደግሞ የተዘጋጀልህ በቃላት የሚገለጥ አይደለም። ሱብሓነላህ። ይሄ በሱረቱ አልኢንሽራህና በሱረቱ ዱሓ ያለው ትስስር ነው። መልካም፣ ወደ ሱራችን እንምጣ። ሱረቱል አልኢንሽራህ። ቢስሚላህ ራህማን ራሂም። ألم نشرح لك صدرك፣ ألم نشرح لك صدرك። This surah is also known as ሸረሕ፣ አልኢንሽራህ ተብሎ ይጠራል። ይህ ሱራ ወይም ደግሞ ሸረሕ ተብሎ ይጠራል። ይህ ምዕራፍ ሸረሕ ተብሎ ይጠራል። ሁለት ስያሜ ነው ያለው። ألم نشرح لك صدرك፣ did we not expand your chest for you፣ ለአንተ ልብህን አልከፈትንልህምን? ጥያቄ ነው። ألم نشرح لك صدرك፣ ልብህን ለአንተ አልከፈትንልህም ምን ማለት ነው? ألم نشرح لك صدرك ማለት ሸረሕ ምንድን ነው? ሸረሕ is to open up something of which was before complex፣ ከዚህ በፊት ውስብስብ የነበረን ነገር ማብራራት ነው። ከዚህ በፊት ተዘግቶ የነበረን ነገር መክፈት ሸረሕ ይባላል። ለምሳሌ የዚህ መጽሐፍ ሸርሁ ይሄ ነው ይባላል። ይሄ መጽሐፍ ጥሬ ቃሉ ሌላ ነገር ነበር፣ ግን ጥሬ ቃሉ ሲብራራ ምን ይሆናል? ሸርሕ ይሆናል። ለምሳሌ ሰሒህ አልቡኻሪ፣ ሰሒህ ሙስሊም፣ እነዚህ ሐዲሶች ምን አላቸው? የራሱ የሆነ ምን አላቸው? ሸርሕ አላቸው። የራሱ የሆነ ምን አለው? ሸርሕ አለው። ሸርሕ ማለት የሐዲሱ ጥሬ ቃል የተብራራው ሐሳብ ማለት ነው። የሐዲሱ ጥሬ ቃል የተብራራው ሐሳብ ምን ይባላል? ሸርሕ ይባላል። ጥሩ። ስለዚህ ሸርሕ ማለት ኢብን ፋሪስ ምን ይለናል? ኢብን ፋሪስ ምን ይለናል? Explaining this ሸርሕ፣ ሸርሕን ሲያብራራው ምን ይላል? To open up something፣ ሸርሕ ማለት አንድ ነገር መክፈት ነው። የተዘጋ የነበረን ነገር መክፈት ነው። Or it is to clarify something which was very complex first and most፣ በቅድሚያ ውስብስብ የነበረን ነገር ማብራራት ሸርሕ ተብሎ ይጠራል። ሰዎቹ ሙሉ መልእክቱን እንዲረዱት፣ ሙሉ ሐሳቡን እንዲያገኙት ጥሬ የነበረው መልእክት ተብራርቶ ሲቀርብ ምን ተብሎ ይጠራል? ሸረህ ይባላል። ألم نشرح لك صدرك። In علم البيان ወይም figurative speech፣ በዘይቤያዊ ንግግር ምን ይላሉ? ለምሳሌ አረቦች شرح الله له صدره ይላሉ። شرح الله له صدره፣ አላህ ለእርሱ ልቡን ከፍቶለታል ማለት ነው። ምን ማለት ነው? አላህ ልቡን ለእሱ ከፍቶለታል ማለት figurative speech ነው ብያለሁ። ዘይቤያዊ ንግግር ነው። አእምሮውን ብሩህ አድርጎለታል ማለት ነው። ወይም አእምሮውን በምቾት ላይ አድርጎለታል። መጨናነቅ የሌለው ዘና ያለ አእምሮ አድርጎለታል። شرح الله له صدره። ጥሩ። The one whose chest has expanded to him፣ ልቦናው የተከፈተለት ሰው he will be content and happy፣ እጅግ በጣም ይረጋጋል፣ ደስተኛም ይሆናል። ለምን ከተባለ before he was in a hard and uncomfortable situation፣ ምክንያቱም በቅድሚያ የሆነ ልቡን የሚያስጨንቀው ነገር ነበር፣ ልቡን የሚኮረኩረው ነገር ነበር። ከዛ ነገሩ ሸረህ ሲደረግለት፣ ሲብራራለት ልቦናው የመጀመሪያ የተጨናነቀ የነበረ ይረጋጋል። ሲተብከነከነ ሐሳቡ መረጋጋት ይጀምራል። የዚህ ጊዜ ምን ይባላል? ልቡ ሸረህ ሆኗል እንላለን። መልካም። አሸውካኒ ምን ይለናል?
አሸውካኒ ረሂመሁላህ ምን ይላል? Any barrier between the knowledge that Allah has given him፣ ለአንድ ሰው አላህ በሰጠው እውቀት ሊሰጠው ይችላል። አንድ ሰው እውቀት ሊኖረው ይችላል። ግን ያወቀው እውቀት በጣም ገብቶታል ማለት ግን አንችልም። በቀላሉ ህፃናት የሆኑ የቁርአን ሐፊዞች አሉ። ህፃናት ናቸው ግን ቁርአን ሐፊዝ ናቸው። እነዚህ ሰዎች ሙሉ በሙሉ ቁርአንን ያውቃሉ ማለት እንችላለን? ተረድተውታል ማለት እንችላለን? አንችልም። ቁርአኑን ሐፍዘውታል ነው እንጂ የምንለው ቁርአን ገብቷቸዋል ልንል አንችልም። ምክንያቱም እድሜያቸው ለዛ ላይበቃ ይችላል፣ ላይደርስ ይችላል። ተግባብተናል። ከባድ የሆኑ የቁርአን አንቀጾች አሉ፣ በቀላሉ እነሱ ህፃን ስለሆኑ ሊረዱ የማይችሉት ማለት ነው። ስለዚህም ሲያድጉ ነው፣ በጉልበት ሲጠነክሩ፣ በእውቀት ሲያድጉ፣ በእድሜ ሲያድጉ ነገሮችን መረዳትና መገንዘብ ይችላሉ። ስለዚህ አንድ ሰው የሆነ እውቀት እሱ ዘንዳ መጥቷል ማለት ገብቶታል ማለት አይደለም። ነገር ግን የመጣው እውቀት አሸውካኒ እንደሚለን any barrier between the knowledge that Allah has given him፣ አላህ በሰጠው እውቀት ላይ የሆነ ግርዶሽ ካለ ያ ግርዶሽ ደግሞ Allah has removed such barriers so that he has a full and total understanding of the message። የተሰጠውን መልእክት፣ በእሱ ዘንዳ የመጣውን መልእክት ምንኛውን መልእክቱን እንዳይረዳ የሚያደርገው መጋረጃ የሆነው ግርዶሽ የሆነው ነገር በሙሉ አላህ ይበጣጥስለታል። የዚህ ጊዜ ሸርህ ይሆናል። ስለዚህም አሁን ሸርህ ألم نشرح لك صدرك የመጣው ቁርአን fully totally understand ያደረገው ማን ነው ማለት ነው? መልእክተኛው ሰለዋቱ ረቢ ወሰላሙ ዐለይሂ 100% ከዛም በላይ ነቢ ስ ሰለም ቁርአኑ ገብቷቸዋል። ለምን? ቁርአኑን በልቦናቸው ላይ ብቻ አላስቀመጠውም። ምን አድርጎታል? በውስጣቸው እንዲብራራም አድርጎላቸዋል። ألم نشرح لك صدرك። ጥሩ። ለዛ ነው ጥያቄ በጥያቄ መልክ ለምንድን ነው ያቀረበው? ألم نشرح لك صدرك ያለው ለምንድን ነው ብያለሁ ቅድም። በጥያቄ መልክ ሱረቱ ዱሓ ላይም ልክ እንደዛ ነው። ألم يجدك يتيما فآوى፣ የቲም አግኝቶ ሆነ አልረዳህም ምናምን፣ እንደዚህ አይነት በጥያቄ የቀረቡት ለምንድን ነው? ምክንያቱም ለአንድ ሰው ውለታ ተውሎለት by the way እኔ እንደዚህ አላደረኩልህም ስትለው የዋልክለትን ውለታ አስቦ የበለጠውኑ ምስጋና ያቀርባል። ስለዚህ ውለታውን በምን መልኩ ታቀርባለህ? በጥያቄ መልክ ታቀርባለህ። ምክንያቱም የዋልኩልህ ውለታ ዐዚም ነው፣ በጣም ትልቅ የሆነ ውለታ ነው። በቀላሉ ሱረቱ ሹዓራ ምዕራፍ 26 ሂዱ። ሱረቱ ሹዓራ ምዕራፍ 26 ላይ የመጀመሪያ ክስ ያቀረበው ፊርዖን ሙሳ ላይ ምንድን ነው? ቴዚህ እኔ አላሳደግኩም እንዴ? ትላንትና ያንተን ፓምፐርስ ቀይር አልነበረ? ትላንትና እኮ እኔ ቤት ነው ያደግከው። በእኔ ወጪ አድርጌልሃለሁ እኮ ሙሉ በሙሉ። አሁን እኔን ነው መተህ ረቡል ዓለሚን ተከተል የምትለኝ? ስለዚህ የመጀመሪያ ፊርዖን ያነሳው ምንድን ነው? ለሙሳ የዋለለትን ውለታ በጥያቄ መልክ ነው ያነሳው፣ ምንም እንኳን የእሱ negative ቢሆንም ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ለነቢ ስ ሰለም የዋለላቸውን ውለታውን የበለጠ እንዲያወሱ የበለጠ وأما بنعمة ربك فحدث ስለተባሉ ألم نشرح لك صدرك ያንተን ልብ አልከፈተልህምን ይላል። ሰድር ምንድን ነው? ألم نشرح لك صدرك ልብህን ላንተ አልከፈተልህምን ሲል ምን ማለት ነው? ልብህን ላንተ አልከፈተልህም ሲባል አንዳንድ ዑለማዎች ይህንን ቁርአን በተመለከተ ألم نشرح لك صدرك የነቢዩ ስ ሰለም ሁለት incident ኦችን ያነሳሉ። ሁለት ክስተቶችን ልቦናቸው የተቀደደውም surgery የተደረጉትን። አንደኛ በህፃንነታቸው ሀሊማ ዘንዳ ሳሉ ከህፃናት ጋር እየተጫወቱ ሳለ ከነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ እንደምንረዳው ጅብሪል መጥቶ ልቦናቸውን ቀዶ ከዛ የሸይጣንን part አውጥቶ ልቦናቸውን አጥቦ ድጋሚ መልሶላቸዋል። ይሄ አንደኛው ነው። ሁለተኛው ኢስራና ወልሚዕራጅ፣ ኢስራ ወልሚዕራጅ በሚከናወንበት ጊዜ ከመካ ነቢ ስ ሰለም ወደ ቤተል መቅዲስ ከዛም ደግሞ ወደ ሰማይ እርገት ባደረጉበት ጉዟቸው ላይ በቅድሚያ ጅብሪል ዓለይሂ ሰላም ያደረገው የነቢ ስ ሰለምን ልብ ከፍቶ አጥቦ ድጋሚ መልሶላቸዋል። ስለዚህ የነቢ ስ ሰለም ልብ ሁለት ጊዜ ምን ሆኗል? Surgery ተደርገዋል። በማ? በጅብሪል ዓለይሂ ሰላም። ጥሩ። ስለዚህ ألم نشرح لك صدرك የሚለው ልብህን ላንተ አልከፈትንልህም የሚለው ያንን ድርጊት ነው የሚያሳየው አሉ። ሌሎቹ ደግሞ አይ ይሄ ሐሳብ ደካማ ነው፣ ምክንያቱም ألم نشرح لك صدرك ከቋንቋ አንጻር ስንመለከተው ከቁርአኑ ከሱራው ከምዕራፉ ሐሳብ ስንረዳው የሚያወራው ሰድር ልብ ተከፍቶ ልብ ተቆርጦ ስለሚከፈት ነገር አይደለም። ይቅርታ፣ ደረት ተከፍቶ ልብ ስለማውጣት አይደለም የሚያወራው። ደረት ስለመከፈት አይደለም የሚያወራው። የሚያወራው ስለሌላ ነገር ነው። ألم نشرح لك صدرك ሲል በትክክለኛው physical አካላዊ የሆነ የልብ መክፈት አይደለም። ይልቁንስ ማዕናዊ ነው ንግግሩ። ألم نشرح لك صدرك ማለቱ ይህንን የወረደውን ቁርአን በአንተ ላይ ገር አድርገናል ማለቱ ነው። ልቦናህን ለኢስላም ከፍተነዋል ማለት ነው። የተለያዩ ነገሮችን ያብራራሉ። እኔም ከዚህ ሀሳብ ጋር እጅግ በጣም እስማማለሁ። የኔ ሀሳብ ነው ይሄኛው። ከነዚህ ዑለማዎች ጋር በጣም ነው የምስማማው። ألم نشرح لك صدرك literally ልብህን ከፍተነዋል የሚለው አካላዊ አይደለም ብዬ ነው የማምነው። ይልቁንስ ከቁርአኑ ከምዕራፉ አወራረድ ስንመለከተው፣ ከቋንቋዊ ይዘቱ ስንመለከተው ስለ ሌላ ነገር ነው የሚያወራው። ስለምን እስኪ እንመልከት። ألم نشرح لك صدرك። በቅድሚያ ألم نشرح لك صدرك ልብን ሸርሕ ስለማድረግ ቁርአን ውስጥ አራት ቃላቶች ተጠቅመዋል። አራት ቦታ ላይ። ስንት ቦታ? አራት ቦታ። መልካም፣ አራት ቦታ ላይ ተጠቅሷል። አንደኛው ሱረቱል አንዓም ምዕራፍ 6 ቁጥር 125 ላይ፣ ሱረቱል አንዓም ምዕራፍ 6 ቁጥር 125 ላይ فمن يرد الله አላህ መልካምን የሻለት ሰው የወደደለት ሰው أن يهديه ሊመራው ያሰበን ሰው ይላል يشرح صدره للإسلام ልቡን ለኢስላም ይከፍትለታል ይላል። ልቡን ለኢስላም ምን ያደርግለታል? ልቡን ለኢስላም ምን ያደርግለታል? شرح الصدر አንድ ሱረቱል አንዓም ምዕራፍ 6 ቁጥር 125 ላይ። ሁለተኛው شرح الصدر ሱረቱ ዙመር ምዕራፍ 39 ቁጥር 22 ላይ ነው ያለው። أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين። ጥሩ። أفمن شرح الله صدره للإسلام ልቦናውን ለኢስላም ክፍት ያደረገለት ሰው فهو على نور من ربه ይህ ሰው ከጌታው ዘንዳ ባለ ብርሃን ላይ ነው ይላል። ልቡን ለኢስላም ያደረገለት ሰው የከፈተለት ሰው። ሱረቱል አንዓም 625 ላይም ልቡን ለኢስላም ያደረገለት ሰው የከፈተለት ነው። شرح الصدر ሁለት ቦታ ላይ ተመልክተናል፣ ዙመርና አንዓም ላይ። ሁለቱም የሚያወራው የሆነ የአንድ አላህ ባሪያ ነበረ። ይህ የአላህ ባሪያ ልቦናው ኢስላምን በመፈለግ ላይ የተብከነከነ ነበር። ከዛ አላህ ልቡን ለኢስላም የበለጠ ክፍት አደረገለት እንዲረዳው፣ ምክንያቱም ጌታን ፍለጋ ላይ ነበርና። فهو على نور من ربه። ከዛ በኋላ ምን አለው? በጌታው ብርሃን ላይ ነው ይህ ሰው ያለው አለ። በቅድሚያ ጨለማ ላይ ነበር ማለት ነው። ወይም ሙስሊም ሊሆን ይችላል፣ ሙስሊም ሊሆን ይችላል። ግን አንዳንድ ጊዜ ሙስሊም ሆኖ የቁርአን ጥበብ ላይገባው ይችላል። ሙስሊም ሆኖ አላህ ያዘዛቸው ትእዛዞች ጥበቡ ምንድነው ብሎ በአእምሮ ስር 10 ጊዜ የውስወሳ ሐሳብ ሊመጣበት ይችላል። ስለዚህም አላህ ይህንን ሰው ልቡን ያረጋጋለታል። ምን በማድረግ ልቡን ምን ያደርገዋል? ሸርህ ያደርግለታል። ለዲነል ኢስላም ክፍት ያደርግለታል። أفمن شرح الله صدره للإسلام فهو على نور من ربه። ጥሩ። በሚገርም ሁኔታ ሁለቱ ሌሎቹ አሁን ሁለቱን አይተናል። ሁለቱ ሌሎቹ ስለ መልእክተኛ ነው የሚያወሩት። ሁለቱም አንደኛው ሱረቱል አልኢንሽራህ ነው። ألم نشرح لك صدرك ሶስተኛ ሆነ ማለት ነው አይደል? አሁን ምዕራፍ 94 ቁጥር 1 ከኔ ጋር ናችሁ? By the way ሐሳቤ ግልጽ ነው አይደል? እየተግባባን ነው። ألم نشرح لك صدرك ልቦናህን ላንተ አልከፈትንልህምን? ሶስተኛው شرح الصدر የታገኘ ነው አልኢንሽራህ ላይ ለመልእክተኛው عليه الصلاة والسلام። ሌላ መልእክተኛ አለ። በዚህ ጉዳይ ላይ ጥያቄ ነው ያቀረበው። እንደውም እሱ ሱረቱ ጣሃ ምዕራፍ 20 ከቁጥር 25 رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ሙሳ عليه السلام ወደ ፊርዖን ዘንዳ ተልኮ መልእክተኛ ተደርጎ አላህ ሲልከው ሙሳ عليه السلام ያቀረባቸው አንዳንድ ነገሮች ነበሩ አላህ ዘንድ። ሱረቱ ሹዓራ ምዕራፍ 26 ላይ ولا ينطلق لساني አንደበቴ አይናገርም። ምክንያቱም ነብዩ ሙሳ عليه السلام እጅግ በጣም ከባድ የሆነ temper ነበረባቸው፣ ቁጠኛዋ ነበሩ እጅግ በጣም፣ እናም ተብታባ ነበሩ። ብዙ ጊዜ አንደበታቸው ተብታባ የሆኑ ሰዎች በሚናደዱበት ጊዜ የበለጠ worse ነው የሚሆነው፣ የሚናገሩት መልእክት መድረስ አይችልም። ስለዚህ ሙሳ عليه السلام ፊርዖንን እኔ አውቀዋለሁኝ፣ ምን አይነት አንደበቱ ረጅም እንደሆነ ምላሱ ረጅም እንደሆነ አውቃለሁ፣ ምን እንደሚናገር አውቃለሁኝ። ስለዚህ እሱ ጋር መልእክተኛ ሆኜ ሲሄድ እኔን የሚያበሳጩ ንግግሮች ሊናገር ይችላል። የዛ ጊዜ I mean I may get angry በጣም ልናደድ እችላለሁ። በምናደድበት ጊዜ ደግሞ አንደበቴ በትክክል መልእክቱን ላያስተላልፍ ይችላል። ሱብሃንአላህ። ስለዚህም ልቦናዬ ይጨናነቅብኛል። ወላ የንጠሊቁ ሊሳኒ እንዲሁም ደግሞ አንደበቴ በትክክል አይናገርም። ስለዚህ رب اشرح لي صدري ይሄ ሱረቱ ጣሃ ላይ ምዕራፍ 20 ቁጥር 25 ላይ ጌታዬ ሆይ ልቦናዬን ለእኔ ምን አድርግልኝ፣ ክፍት አድርግልኝ፣ የሚናገረውን ነገር ignore አድርጌ እንዳልፍ፣ የሚናገረውን ነገር በጥበብ እንድመልስለት፣ በሚናገረው ቃል ተጠምጄ ጠልፎ እንዳይጥለኝ ጌታዬ ሆይ ልቤን ለእኔ ምን አድርግልኝ? ክፍት አድርግልኝ። ወየስር ሊ አምሪ፣ ስራዬንም ቀለል አድርግልኝ። ዋህሉል ዑቅደተ ሚን ሊሳኒ፣ እንዲሁም አንደበቴን ክፍት አድርግልኝ፣ መልእክቴን እንዲረዱኝ፣ የፍቀሁ ቀውሊን፣ ሐሳቤን እንዲያገኙኝ። ጥሩ። ስለዚህ አራት አይተናል። አንደኛው ሱረቱ አንዓም፣ ሁለተኛው ሱረቱ ዙመር፣ ሶስተኛው ሱረቱ አልኢንሽራህ፣ አራተኛው ደግሞ ሱረቱ ጣሃ። ስለ ልብ መክፈትን በተመለከተ ምንድን ነው ይሄ ልብ መክፈት? አለም ነሽራህ ለከ ሰድረክ ምንድን ነው? አለም ነሽራህ ለከ ሰድረክ አሁንም አካላዊ የሆነ ልብ መክፈት አይደለም። ነገር ግን አለም ነሽራህ ለከ ሰድረክ ሁለት ነገር ነው። ልብ ብላችሁ አድምጡኝ። አለም ነሽራህ ለከ ሰድረክ ሁለት ነገር ነው። አንደኛው አለም ነሽራህ ለከ ሰድረክ ማለት we have opened and expand your chest for da'wa፣ ለዳዕዋው አገልግሎት፣ ኢስላምን ለመስበክ፣ ኢስላምን ለሌሎች ለማስተማር ለአንተና ለአንተ ብቻ ልብህን ክፍት አድርገንልሃል አላቸው። ምን ማለት ነው ታውቃለህ? ሰለዋቱ ረቢ ወሰላሙ ዐለይህ አላህ has sent him with a great mission። አላህ መልእክተኛው ዓለይሂ ሰላቱ ወሰላም ሲልካቸው በታላቅ የሆነ ተልእኮ ላይ ነው የላካቸው። Conveying the message of Islam to all humanity፣ ለሰው ልጆች ሁሉ መልእክቱን እንዲያደርሱ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሱረቱል አንቢያ ምዕራፍ 1 ቁጥር 107 ላይ ለሰው ልጆች ሁሉ እዝነት አድርገን የላክን ለፍጥረት ሁሉ። ስለዚህ መልእክት ለምንድን ነው? ለዓለም ህዝብ በሙሉ ነው የተላከው። ስለዚህም ይሄ ትልቅ የሆነ ተልእኮ ነው። መልእክተኛው ዓለይሂ ሰላቱ ወሰላም it needs a great patience to convey the message because the people will not simply accept and follow the messenger of Allah sallallahu alaihi wasallam። ምክንያቱም ይህ ትግል፣ ይህ ጂሃድ፣ ነብዩ ዓለይሂ ሰላቱ ወሰላም የተሰጣቸው እስላምን የማድረስ ትግል ቀላል አይደለም። በጣም ትዕግስት የሚያስፈልገው ነገር ነው። እጅግ በጣም። ለምን ሰው ዝም ብሎ ማሻ አላህ ተባረከላህ የአብዱል ሙጠሊብ ዘር የሆነው የአብዱላህ ልጅ ነብይ ሆነ፣ ማሻ አላህ በጣም ደስ ይላል። ይህንማ መከተል ነው፣ ጥንት የምናውቀዋለን፣ ሳዲቁል አሚን ነው፣ ይህንንማ ምንም ማስተባበል የለም ብለው ይከተላሉ። No, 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 no። የመጀመሪያ ተቃዋሚው ቤተሰቦቹ ናቸው። አቡ ለሃብ የመጀመሪያው አጎቱ፣ ከዛም በዙሪያው ያሉ ሰዎች በአጠቃላይ ምንድን ነው ይሄ ሰው የሚለው? አፍጠራ ዐለላሂ ከዚበን አም ቢሂ ጅነ፣ ይህ ሰው በአላህ ላይ እየዋሸ ነው ወይስ ትንሽ ነካ አድርጎታል? ላ ሐውለ ወላ ቁወተ ኢላ ቢላህ። ምን ሆኗል ይህ ሰው? አስበው፣ በከተማው ያሉ ሰዎች በሙሉ አንተን እብድ ነህ ቢሉ የሆነ ሰዓት ላይ እውነትም እኔ እብድ ሳልሆን እቀራለሁ ብለህ አጠራጥርም? ራስህን ጠረጥራለህ። በጣም የሚያሳምመው ነገር ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይሄው የሚሰደቡትን ቃል ራሳቸው ይቀሩታል። ጅን አለበት ሲሉ፣ አፍተራ አለላሂ ከዚባን ሲሉ ያነባል። ይህ mission፣ ይህ ተልእኮ ቀላል አይደለም። እጅግ በጣም ትዕግስት የሚያስፈልገው ነገር ነው። ስለዚህም አላሁ ስብሓነሁ ወተዓላ ህዝቡ መልእክተኛው ዓለይሂ ሰላቱ ወሰላም እንደሚሰድቧቸው፣ እንደሚያንቋሻቸው፣ እንደሚያንጓጣቸው፣ እንደሚተፏቸው፣ በል እንደውም ሊገሏቸው እንደሚፈልጉ ያውቃል አስቀድሞ መልእክቱን ከመላኩ በፊት። የሆነውም ያህ ነው። ነብዩን ለመግደል እስከ መሞከር ድረስ ጥረዋሉ። ስለዚህም ይህ ተልእኮ በተሳካ መልኩ እንዲሄድ ግዴታ ነብዩ ሰለላሁ ዐለይሂ ወሰለም ከህዝቡ ዘንድ የሚመጣባቸውን ትችት መቋቋም መቻል አለባቸው። ወስቢር ሰብረን ጀሚላ፣ ሱረቱል ማዕሪጅ ምዕራፍ 7 ቁጥር 5። መልካም የሆነ ትዕግስትን ታገሳቸው። እስኪ አንድ ነገር ልንገራችሁ። እናንተ ኢስላም ብርሃን መሆኑን ታውቃላችሁ። ከኢስላም ውጭ ያለው መንገድ ጨለማ መሆኑን ታውቃለህ። በኢስላም መንገድ ያለው ጨለማ ነው ብለህ እያስረዳኸው፣ ብርሃኑን ኢስላምን እያሳየኸው፣ ነገ ለአኺራ የሚጠቅመውን እየነገርከው ፊት ላይ ሰው ቢተፋብህ ምንድን ነው የሚሰማው? ምንድን ነው የሚሰማ? You don't want to see him, that guy, forever። ለዘላለም ያን ሰው ድጋሚ ማየት አትፈልግም። ይሄ ነው በጣም ከባድ የሆነ ትግል ነው የተሰጣቸው ነቢ ሰለላሁ ዐለይሂ ወሰለም። ስለዚህም ግዴታ ልቦናቸው ምን መደረግ አለበት? መስፋት አለበት። ምን ማለት ነው? ልቦናቸው መስፋት አለበት። ይሄን ነገር ሁሉ የሚችሉ መሆን መቻል አለባቸው። ስለዚህም ይሄን ሁሉ ነገር ችለህ 23 ዓመት ሲያንቋሽሹ፣ ሲያንጓጥጡ፣ ተከታዮችን ሲገሉ፣ አንተን ሊገሉ ሲያስቡ፣ ከሀገር ሲያባሩ፣ ያ ሁሉ መከራና እንግልት ሲያደርጉብህ እወቅ፣ አለም ነሽረሕ ለከ ሰድረክ፣ ለአንተ እኮ ልብን ስለከፈትንልህ ይሄ ነገር የቻልከው እንጂ ማንም አይችለውም፣ ማንም አያደርገውም። የሰው ልጅ በባህሪው የሰው ልጅ ተፈጥሯዊ ባህሪ ተመሳሳይ ነው፣ ማንም አይችለውም። ግን ለአንተ ምን አድርገንልሃል? ትልቅ ውለታ ውለናል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በተልኳቸው ላይ ከወደቁ ምን ማለት ነው? ተልኳቸው ካልተሳካ የሰው ልጅ በሙሉ ነው የሚጠፋው፣ በሙሉ። ምክንያቱም ከእሳቸው በኋላ የሚወርድ መለኮት የሚመጣ ነብይ የለም፣ ከቁርአን በኋላ የሚወርድ መለኮታዊ መጽሐፍ የለም። ስለሆነም አለም ነሽራህ ለከ ሰድረክ፣ ለአንተ ልቦናህን ክፍት አላደረግንህልምን?
የመጀመሪያው በጣም የሚደንቀኝ ምን እንደሆነ ታውቃለህ? يقول سبحانه وتعالى في سورة البقرة፣ ሱረቱ በቀራ ምዕራፍ 2 ቁጥር 253 ላይ تلك الرسل فضلناهم بعضهم بعضا፣ መልእክተኞቹን ከፊሉን በከፊሉ ላይ አብልጫለሁ ይላል። ሙሳ ዓለይሂ ሰላም ምን ብለዋል? ولا ينطلق لساني ويضيق صدري ولا ينطلق لساني፣ ሱረቱ ሹዓራ ላይ ልቦና ይጨናነቅብኛል፣ አንደበቴን በትክክል መናገር አይችልም። ስለዚህም ሱረቱ ጣሃ ሂድና የው رب اشرح لي صدري፣ ጥያቄ ነው የጠየቁት። ልቤ ነው ይጨናነቃል። መልእክቱ የሰጠኝ ከባድ ነው። ፊርዖንን ሄዶ ማናገር ቀላል ነገር አይደለም። በጣም ከባድ ነገር ነው። ሱብሓነላህ፣ አላህ በህይወት ያኑረን እንጂ ሱረቱ ጣሃ፣ ሱረቱ ሹዓራና ሱረቱ ቀሰስን አንድ ቀን ኢንሻአላህ እናያለን። በህይወት አላህ ያኑረንና በጣም የሚደንቅ የሚደንቅ ጥበብ ያለበት የሚደንቁ ሱራዎች ናቸው። ስለ ሙሳ የሚያወሩት ሱረቱ ጣሃ፣ ሱረቱል ሹዓራና ሱረቱል ቀሰስ። ልክ ምን ማለት እንደሆነ ታውቃለህ? Season 1፣ season 2 እና season 3። ባጭሩ ክፍል 1፣ ክፍል 2 እና ክፍል 3 የሙሳ ታሪክ ሱረቱ ጣሃ፣ ሱረቱ ሹዓራ፣ ሱረቱል ቀሰስ ናቸው። ለማንኛውም የሙሳን ታሪክ እንተውና ወደ ነጥቤ ልምጣ። ምን ለማለት ፈልጌ ነው? ሙሳ ዓለይሂ ሰላም ልቦናቸው እንዲከፈት መጠየቅ አላህን አስፈልጓቸዋል። رب اشرح لي صدري። የነቢዩ ሰለላሁ ዐለይሂ ወሰለምስ ነቢዩ አልጠየቁም ሁላ። ለአንተ ሳትጠይቅ ሁላ ነው ልብህን የምንከፍትልህ። ألم نشرح لك صدرك لا حول ولا قوة إلا بالله العظيم። ለዛ ነው ሱረቱል አልኢንሽራህ የነቢ ስ ሰለምን መቃም ያላቸውን ورفعنا لك ذكرك ክብርህን ለአንተ ከፍ አድርገንልሃል ብሏል። የነቢዩን መቃም የእሳቸውን ደረጃ ማንነታቸውን የሚያሳይ ነው። ስለዚህም ሙሳ ዓለይሂ ሰላም ጠይቆኝ ነው ልቦናውን የከፈትኩለት። በነገራችን ላይ ለሙሳ መልስ ሲሰጠው አላህ ምን እንደሆነ ታውቃላችሁ? ብዙ ነገር ነው ያቀረበው። አንደኛ ልቦና ይጨናነቃል፣ ሁለተኛ አንደበቴ በትክክል አይናገርም፣ በጣም ስለሚያናድ ፊርዓውን የሚናገረው። ሶስተኛ እነዚህ ሰዎች በእኔ ላይ ዘንብ አለባቸው፣ ሊገሉኝ ይፈልጋሉ እና ብዙ ብዙ ነገር አቀረበ እና ሀሩንን ላክልኝ። ጥያቄው ብዙ ነው። አላህም ስንት መልስ እንደሰጠው ታውቃለህ? ለጠየቀው ጥያቄ በሙሉ ማለት ነው ሁለት መልስ ነው የሰጠው። كلا فاذهبا፣ በቃ كلا don't worry about ሙሳ come on፣ ስለዚህ ነገር ያስጨንቃል እንዴ? የሚያስጨንቅ ነገር አለ። كلا ሱረቱል ሹዓራ ላይ كلا፣ መልሱ ይሄ ብቻ ነው። ሌላ ምንም ነገር አለ ምንም ነገር አለ። አራት ጥያቄዎችን ጠይቋል። የተሰጠው መልስ ሁለት ነው። كلا فاذهبا بآياتنا አለቀ። አንተም ሀሩንን ጠይቃለህ አይደለ? كلا فاذهبا end of the story አለቀ። ነብዩ ሳይጠይቁ ألم نشرح لك صدرك ልቦና ላንተ አልከፈትንልህም። አንደኛው شرح الصدر የኢስላምን ተልእኮ የኢስላምን መልእክት ለማድረስ በሚመጣባቸው መከራና እንግልት በሚደርስባቸው ችግር ነብዩ ሰለላሁ ዐለይሂ ወሰለም ትዕግስት አድርገው ተቋቁመው እንዲያልፉት ድል እንዲጎናጸፉ إذا جاء نصر الله والفتح እንዲመጣ ልቦናቸውን አላህ ምን አድርጎታል? ክፍት አድርጎታል። እንደው የሚገርመው በጣም ልቦናቸውን አላህ እኮ ክፍት ከማድረጉ የተነሳ አንዳንድ ጊዜ አላህ ራሱ ነብዩ ሰለላሁ ዐለይሂ ወሰለም በጣም sensitive የሆነ ልብ ነው ያላቸው። ጠላቶች ስለ ነብዩ ሰለላሁ ዐለይሂ ወሰለም ያላዋቂ ሳሚ ምናምን እንደሚባለው እንደሚናገሩት አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ልብ እጅግ በጣም soft ነው። وما أرسلناك رحمة للعالمين ነው። ለዓለማት ሁሉ እዝነት አድርገን እንጂ ለሌላ አላክንም። እንደውም አንዳንድ ጊዜ አላህ ነብዩ ሰለላሁ ዐለይሂ ወሰለም በጣም sensitive ከመሆናቸው የተነሳ አላህ አንዳንድ ጊዜ ጠንከር እንዲሉ ትእዛዝ ይሰጣቸዋል። يا أيها النبي جاهد الكفار والمنافقين واغلظ عليهم። واغلظ عليهم ምን ማለት እንደሆነ ታውቃለህ? ጠጠር በልባቸው ማለት ነው። ጠጠር በልባቸው የሚለው እኮ መልእክት የተላለፈው ነብዩ ጠጠር ስላላሉ ነው። ሱብሃንአላህ በቃ ልቦናቸው በጣም አዛኝ ነበር። No ሁል ጊዜ ራህመት የሚባል ነገር የለም አለ አላህ። ይቺ ዓለም በእዝነት ብቻ የምትኖር አይደለችም። አንዳንድ ጊዜ ህግ መቆም አለበት። ስለዚህ واغلظ عليهم አንተን ሊያጠፉ እየሞከሩ ነው፣ አንተም ጠጠር ማለት አለብህ። ግልጽ ነኝ ሀሳቤ? መልካም። ሁለተኛው شرح الصدر ምን ማለት ነው? ሁለተኛው ትርጓሜ wow፣ ይሄማ የሚገርም ነው። To carry the heavy Quran፣ ከባድ የሆነውን ቁርአንን ነብዩ ሰለላሁ ዐለይሂ ወሰለም በልቦናቸው እንዲሸከሙት ألم نشرح لك صدرك መባል ግዴታ ያስፈልጋል። አላህ ልቦናቸውን ሊከፍተው ያስፈልጋል። ለምን? ምክንያቱም ቁርአንን በተመለከተ አላህ ራሱ የመሰከረለት እውነት አለ። ሱረቱል ሙዘሚል በምዕራፍ 73 በቁጥር 5 ላይ ስትመለከት إنا سنلقي عليك قولا ثقيلا፣ እኛ በአንተ ላይ የምናወርደው ቃል እጅግ በጣም ከባድ ነው ይላል አላህ። It is very heavy. It's not an easy፣ ቀላል የሆነ ቃል አይደለም። የማወርድልህ ቃል ወደ አንተ የሚመጣው إنا سنلقي عليك قولا ثقيلا። ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ሲመጣላቸው መለኮታዊ መገለጥ ሲመጣላቸው ከዚህ ዓለም completely ነው የሚቋረጡት ከዚህ ዓለም። ለዛ ነው እንዴት ወሕይ ሲወርድላቸው እንደነበሩ ሰሃቦቻቸው ሲነግሩን ነቢ ሰለላሁ ዐለይሂ ወሰለም ልክ ወሕይ በሚመጣበት ጊዜ የተቀመጡ ከሆነ ወዲያው አንገታቸውን ዝቅ ያደርጋሉ፣ አይናቸው ይከደናል፣ ፊታቸው በአጠቃላይ በላብ ይጠመቃል። ከዛ በኋላ ነው ወህይ የሚቀበሉት። This much very easy ነው። ስለዚህ አላህ በቃሉ መስክሯል። በቃሉ መስክሯል። ምን ብሎ? إنا سنلقي عليك قولا ثقيلا። በሌላ ስፍራ ሱረቱል ሐሽር ምዕራፍ 59 በቁጥር 21 ላይ የሚደንቅ ነገር ነው። ይሄ ደግሞ የሚነግረን ሱረቱል አልኢንሽራህ ላይ لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يعقلون لعلهم يتفكرون። لو أنزلنا هذا القرآن ይሄንን ቁርአን በተራራ ላይ የምናወርደው ቢሆን ኖሮ አለ። በነገራችን ላይ ተራሮች እጅግ በጣም ጠንካራ ነው። በሳይንስም እንደተረጋገጠው እውነታ አሁን በምድራችን ላይ የምናየው ተራራ አለ አይደል? በምድር ገጽ ላይ የምናየው ተራራ ከዚህ የበለጠ ከምናየው ተራራ ግማሽ ወይም እኩል ወይም ደግሞ የበለጠ ነው ከስር ያለው፣ ከመሬት ስር ያለው። በሌላ አባባል ማለት ነው ይሄ ተራራ ቢሆን፣ ይሄን የሚያህል size ተራራ ቢሆን፣ ይሄ ምድር ቢሆን የዚህን ትክክለኛ size የሚያክል ተራራ ነው ከስር ያለው። ተግባብተናል? ምን ለማለት እንደፈለኩኝ ተግባብተናል አይደል? በጣም ተራራ strong ነው፣ ምድርን ቆንጥጦ ነው የያዘው። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። አላህን ከመፍራት የተነሳ ቁርአን ቢወርድበት ኖሮ ተራራ ላይ ተራሮች ንኩትኩት ብለው ታገኛቸው ነበር። አንድ ተራራ ምድር ላይ አታገኝም ነበር። አይችሉትም ተራሮች። ሰማያትና ምድር የማይችሉት ነው ቃሉ። ተራሮች እንኳን መሸከም የማይችሉት ነው ቃሉ። وتلك الأمثال نضربها للناس፣ ይሄ እኮ ለሰው ልጆች የምናብራራው ምሳሌ ነው አለ። ቀላል ነገር አይደለም። ትኩረት አድርጋችሁ አስቡት። ለምን? لعلهم يتفكرون፣ እንዲያስተነትኑ። ምንድን ነው የሚያስተነትኑት? ሁለት ነገር። አንደኛ የቁርአንን ዓዚምነት። ቁርአን በተራራ ላይ ቢወርድ ኖሮ ተራሮች አይችሉትም። ሰማያትና ምድር ሊሸከሙት የማይችል ቃል ነው ቃሉ። ይሄን ቃል ዓዚም ነው፣ በጣም ታላቅ የሆነ ቃል ነው። ሱረቱ ተውባ ምዕራፍ 9 ቁጥር 40 ላይ የአላህ ቃላት ይላል አላህ ሲነግረን superlative degree ተጠቅሞ ነው። هي العليا ነው የሚለው። በጣም the highest speech ነው፣ የሚገርም ንግግር ነው ይላል አላህ ራሱ። ሰማይና ምድር ተራሮች የማይችሉት ቃል ነው ይህ ቃል። وتلك الأمثال نضربها للناس፣ ለሰው ልጆች ምሳሌ አድርገን እናቀርባለን አለ። ምኑን? لعلهم يتفكرون፣ እንዲያስተነትኑ። ምን? አንደኛ ቁርአን ታላቅ እንደሆነ፣ ሁለተኛ ሰማይና ምድር ያልቻሉት ተራሮች ያልቻሉት ቃል የት ነው ያረፈው? ሱረቱ ሹዓራ ምዕራፍ 26 ቁጥር 193 እስከ 196 ተመልከት። وإنه لتنزيل من رب العالمين፣ ይህ መጽሐፍ ከዓለማቱ ጌታ ከአላህ የተወረደ ነው። نزل به الروح الأمين፣ ታማኙ መንፈሳችን ጅብሪል ነው ያወረደው። የት? على قلبك لتكون من المنذرين፣ በአንተ ልቦ ላይ ነው ያወረደው አንተ ከአስጠንቃቂዎች ትሆን ዘንዳ። ቁርአን በሰማይ ላይ አልወረደም፣ በምድር ላይ አልወረደም፣ በተራራ ላይ አልወረደም። ያ ቢሆን ተራሮች አልቻሉትም ብሎ ነግሮናል። ባልቻሉት ነበር ብሎናል። ነገር ግን አንተ ልቦናህን እኔ ስለከፈትኩልህ ያንን ቁርአን በአንተ ልቦና ላይ على قلبك لتكون من المنذرين፣ ከአስጠንቃቂዎች እንድትሆን ዘንዳ ልቦናህ ላይ ቁርአን ምን ሆኗል? ወርደዋል አላቸው። لا حول ولا قوة إلا بالله العظيم سبحانك يا رب። ألم نشرح لك صدرك፣ ልቦና ላንተ አልከፈተልህም። ለዛ ነው ሱረቱል ማኢዳ ሲወርድ ነቢዩ عليه الصلاة والسلام ግመል ላይ ነበሩ። አብዱላህ ብን አባስ አብሯቸው ነበር። አብዱላህ ብን መስዑድ ወይ አብዱላህ ብን አባስ ከሁለት አንዱ። በግመሉ እየሄዱ ሳለ ወህይ መጣ። ሱረቱል ማኢዳ ምዕራፍ 5 ወህይ ሲወርድባቸው ግመሉ አልቻለችም። ግመሉ አልቻለም። ይሄድ የነበረው የቆመው የነበረው ግመል ወዲያውኑ ነው መሬት የወደቀው። ነብዩን ይዞ አልቻለም፣ ከአቅሙ በላይ ሆኖበት ማለት። إنا سنلقي عليك قولا ثقيلا። ሱረቱል አንዓም ምዕራፍ 6 በ70,000 መላእክት ታጅቦ ነው የወረደላቸው። ቁርአን ዓዚም ነው፣ ቀላል ነገር አይደለም። ቀላል ነገር አይደለም። እንደ ቀላል ልናየው የሚገባ ነገር አይደለም። ስለዚህ ألم نشرح لك صدرك ማለት ሁለት ነገር ነው። አንደኛ ለዲነል ኢስላምን እንድታስፋፋ መልእክቱን ለሰዎች እንድታደርስ ልብኗን ከፍተንልሃል ማለት ነው። ሁለተኛ ይሄን የመሰለ ከባዱን ቃል እንድትሸከመው ምን አድርገናል? ልብህን ላንተ ከፍተንልሃል ማለት ነው። አሁን አላሁ ስብሓነሁ ወተዓላ ለነቢ ስ ሰለም በሱረቱል አልኢንሽራህ ላይ የዋለላቸውን ውለታ እየነገረን ነው። ألم نشرح لك صدرك ገና አንደኛው አያ ላይ ነን። ሁለተኛው ሱረቱ ዱሓ ነው ብያለሁ። ስለ ነቢ ስ ሰለም ውለታ ስለተዋለላቸው የሚያወራው። እስቲ በሁለቱ መካከል ንጽጽር እናድርግ። ቅድም በሁለቱ ሱራ መካከል ያለውን 8 ትስስሮች 7 ትስስሮችን አይተናል። አሁን ደግሞ ንጽጽር ነው የምናደርገው። ምንድን ነው የምናነጻጽረው?
በሱረቱ ዱሓ ምዕራፍ 93 ከቁጥር 6 እስከ 8 ላይ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى። እነዚህ ነገሮች የሚናገረው አላህ የቲም ሆነ አግኝቶ አላስጠጋህም ሆነ ووجدك ضالا فهدى። በነገራችን ላይ በጣም መናገር የምፈልገው ሱረቱ ዱሓ ላይ ስንመጣ በደንብ እናብራራለን። ግን ووجدك ضالا فهدى ማለት لا حول ولا قوة إلا بالله ጠመህ ሆኖ ሳለ ጠመህ አግኝቶ መርቶሃል ማለት አይደለም። አንዳንድ ሰው እንደዛ ስለሚተረጉም ነው። ووجدك ضالا ማለት ጠፍተሃል ማለት አይደለም። ووجدك ضالا فهدى ማለት desperately you were seeking the path፣ መንገድ እየፈለግክ ሳለ መንገድ አልመራንህምን ማለት ነው። ይሄ የሚፈልጉት መንገድ ምንድን ነው? እንመጣበታለን። ሱረቱ ዱሓ ላይ ስንመጣ እናያለን። ግን ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚፈልጉት መንገድ ነበር። በጣም የሚፈልጉት መንገድ ነበር። ያንን መንገድ ምን አድርገንሃል? መርተንሃል ማለት ነው። አሁን ሱረቱ ዱሓ ላይ አላህ የዋለላቸውን ውለታ ስታይ እስልምና ከመምጣቱ በፊት i.e. ነብዩ ነብይ ከመሆናቸው በፊት ዓለይሂ ሰላቱ ወሰላም የዋለላቸው ውለታና ነብይ ከሆኑ በኋላ የዋለላቸው ውለታዎችን ነው የሚያወሳው። ምን የሚያወሳው? መጀመሪያ ነብይ ከመሆናቸው በፊትና ألم يجدك يتيما فآوى ነብይ ከመሆናቸው በፊት ነው አይደል? ووجدك ضالا فهدى ደግሞ ነብይ ከሆኑ በኋላ ነው። ووجدك عائلا فأغنى የተቸግረህ ሳለ በገንዘብ በሀብት አካብቶሃል አለ፣ አክብሮሃል አለ። አሁን ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በኋላ ገንዘብ አይደለም የሚያስፈልጋቸው። ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በኋላ ምን አይደለም የሚያስፈልጋቸው? ገንዘብ አይደለም የሚያስፈልጋቸው። በዋነኝነት የሚያስፈልጋቸው ምንድነው? ልቦናቸው ምን መደረግ አለበት? ሸርህ መደረግ አለበት። ስለዚህ ألم نشرح لك صدرك it is the heart of the mission ማለት ነው። የተልእኮ ልቡ ላይ የተልእኮ ማዕከል ነው። የተልእኮ ማዕከል ነው የሚያወራው። የተልእኮ ማዕከል ምንድነው? ብዙ ችግሮች አሉ፣ ትዕግስት አድርገህ ማለፍ አለብን። ለዛ ደግሞ ልቦናህ ምን መሆን አለበት? መከፈት አለበት። ስለዚህ ሱረቱ ዱሓ ባጭሩ ነብይ ከመሆናቸው በፊትና ነብይ ከሆኑ በኋላ መጀመሪያው አካባቢ ላይ የተዋለላቸውን ውለታ ሲገልጽ፣ ሱረቱል አልኢንሽራህ ደግሞ የሚያወራው ምንድነው? የተልእኮ ማዕከሉ ትዕግስት ነው። ስለዚህ ስለ ተልእኮ ማዕከል ألم نشرح لك صدرك። ጥሩ beautifully በደንብ አድምጡኝ። አሁን ألم نشرح لك صدرك ነው አይደል የሚለው? በደንብ አስተውሉት። ألم نشرح لك صدرك እንደ ትክክለኛው አረበኛ normally sentence ኡ አረፍተ ነገሩ መሆን የነበረበት ألم نشرح لك صدرك ሳይሆን ألم نشرح صدرك لك ነበር መሆን የነበረበት። እደግመዋለሁ። ألم نشرح لك ነው አይደል? لك ቀድሟል አይደል? መጀመሪያ لك ማለት ላንተ ማለት ነው። ألم نشرح لك صدرك ነው አይደል የሚሆነው? لك صدرك ነው አይደል? መጀመሪያ صدرك ነው መቅደም ያለበት፣ ከዛ لك ነው በኋላ መከተል ያለበት። ألم نشرح صدرك لك ነበር መሆን የነበረበት። ግን አያው የሚለው ምንድን ነው? ألم نشرح لك صدرك لك ቀድሟል አይደል? لك መቅደሙ باللغة العربية مقدم ይባላል። مقدم ማለት earlier በቅድሚያ የተቀመጠ ማለት ነው። مقدم ነው። لك ን ያስቀደመበት ምክንያቱ ምን እንደሆነ ታውቃለህ? لك መጨረሻ ላይ መሆን ቢገባውም ግን لك ን ፊት አስቀደመው። ለምን? ምክንያቱም مقدم አድርጎ ያቀረበው ምን ለማሳየት ነው? አላህ ይህን ማለቱ ነው መልእክቱ። Allah has not expand your chest, none has ever been before or after you will get such an expansion። ከአንተ በፊት እንደዚህ አይነት ያለ ልቦናውን የተከፈተለት ሰው የለም። ወደፊትም ደግሞ ከአንተ በኋላ ልቦናው በእንደዚህ አይነት መልኩ የሚከፈትለት የሰው ልጅ አንድም የለም ማለት ነው። ሱብሃነላህ፣ ቀልድ አይደለም ይሄ፣ ቀልድ አይደለም። የነቢያችን ዓለይሂ ሰላቱ ወሰላም መቃም ደረጃ በጣም የሚገርም ነው፣ የሚደንቅ ነው፣ የሚደንቅ ነው። ሐሳቤ ተግባብተናል። لك መቅደሙ ከአንተ በፊት ለማንም እንደዚህ ልቦናውን ከፍቼ አላውቅም። ሙሳ እንኳን ጠይቆኝ ከፍቼለታለሁ፣ ግን እንዳንተ አይደለም፣ እንዳንተ አይደለም፣ አይነጻጸርም። ከወደፊት ከዚህ በኋላም ደግሞ ለአንተ የሰጠሁት አለ ልብን የከፈትኩልህ፣ ለማንም ሰው እንደዛ አልከፍትለትም። ለማንም። This is خاصة لك፣ ይህ ላንተ ብቻና ብቻ ነው። ووضعنا عنك وزرك። ووضعنا عنك وزرك ን መቀጠል አልችልም፣ ምክንያቱም sharp ሰዓት ያልቋል። ስለዚህ ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك ኢንሻአላህ سبحانه وتعالى በሚቀጥለው ፕሮግራም እናያለን። ሱብሃንአላህ እስከ ቁጥር 3 ደርሳለሁ ብዬ አስቤ ነበር፣ at least ግን መድረስ አልቻልኩም። በሁለት ፕሮግራም እንዲያልቅልኝ እፈልጋለሁ። ይሄ ፕሮግራም ግን ላይሳካልኝ ነው። 3 እንዲረዝምብኝ አልፈልግም። ግን ዛሬ እስከ 3 ድረስ at least ብደርስ ኖሮ ورفعنا لك ذكرك ከሚለው ከዛ በኋላ ቀጥሎ ያለውን በአንድ ፕሮግራም ጨርሰዋለን ብዬ አስቤ ነበር። ለማንኛውም ኢንሻአላህ አላህ ይርዳን። አላህ ሁላችንም በሰማነው ተጠቃሚ አላህ ያደርገን። ትክክለኛ የነብዩ ሰለላሁ ዐለይሂ ወሰለም መቃምና ደረጃ ተገንዝበው የነብዩ ፍቅር ከሚያስለቅሳቸው፣ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ነብዩን እንዲከተሉ ከሚያደርጋቸው የአላህ ባሮች ሁላችንም ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.